እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እንደሚታየው ስፌት ላይ ነው የምንገኘው። ምክንያቱም በቤተሰብ ነው እየሰፋን ያለ ነው ሁላችንም ማለት ነው። ምክንያቱም ኮሮና ሁሉንም ሰው ወደ ቤት እንደመለሰው ቤት ውስጥ ተቀምጠን ደግሞ ስራ ከመፍታት በሚል ስፌት እየሰፋ ነው የምንገኘው ማለት ነው። እኔ ደግሞ ያው ከዚህ በፊት እንደሚታወቀው ብዙም ስለ ስፌት ብዙም አላውቅም፣ ግን እኔ ገጠር ከገባኝ በኋላ ብዙ ነገር ነው የተማርኩት። አንደኛ እንጀራ መጋገር ተማርኩኝ፣ ጠላ እንዴት እንደሚሰራ፣ ዳቦ እንዴት እንደሚጋገር፣ ብቻ ሁሉንም ነገር። ሴት ልጅ ደግሞ ባለሙያ ካልሆነች በጣም ነው የሚደብረው። ምክንያቱም ነገ ጠዋት እሷም የራሷ ቤተሰብ ሊኖራት ይችላል። ለዛ እኔ ደግሞ ትልቅ ጥቅም አለው እና በአሁን ሰዓት ደግሞ ያው አንዳንድ ጊዜ መጥፎ ነገር ሲመጣ ጥሩ ነገርም አለው ተብሎ ይገመታል። እናቶቻችን አባቶቻችን ሲሉ እንደነበረው ማለት ነው። ዛሬ ላይ ኮሮና ለሕይወታችን አስጊ በሆነበት ሁኔታ ላይ ወደ ቤታችን ብንመለስም ቤት ውስጥ ሆነን ደግሞ ስራ ከመፍታት በሚል እየሰራን ያለነው ነገር ምንድን ነው? ባህላችን አይጥፋ በሚል ስፌት እየሰፋን ያለነው ማለት ነው። እና እኔም ደግሞ ስፌት እየሰፋሁ ነው ያለሁት ሙያ ለራስ ነው በሚለው ማለት ነው። እና ያው አሁን የመሶብ ክዳን እየሰፋሁ ነው ያለሁት። መሶብ ቆርጫለሁ እናቱ ማለት ነው። ባሳያችሁ በስማ በስማ ምን አይነት ባለሙያ ነች ነው የምትሉት፣ እውነት ለመናገር ማለት ነው። እኔ ለራሴ ራሱ እኔ ነኝ እንደ ሰፋሁት ብዬ አስር አብሬ ፎቶ እነሳለሁ እና በጣም ገርሞኝ ማለት ነው። ሰው ልጅ ደግሞ እችላለሁ ብሎ ካሰበ፣ ሰራለሁ ብሎ ካለመ ማለት ነው ምንም ነገር ከመስራት የሚያግደው ነገር የለም። ብቻ ውስጡን እችላለሁ፣ አረጋለሁ፣ ሁሉን ነገር ማድረግ እችላለሁ ብሎ ማሰብ እና ራሱን ማሳመን ብቻ ነው። ከዛ ውጭ ግን ማይቻልና የማይሰራ ነገር የለም። እና እኔ ሰዎች በፊት እንደዚህ ሰርተው ምናምን ሳይ ወይኔ መሶቧ ሲያምር፣ ወይኔ ስፌቷ ሲያምር ምናምን ብሎ ከማሞገስ ውጭ እኔ እችላለሁ ብዬ ሞክሬ አላውቅም። እና ግን አሁን በመሞከሬ ችዬ ሰፍቻለሁ መሶብ። አሁን ላሳያችሁ ነው። አይናችሁን ጨፍኑና ከዛን ልክ ሳደርስ ትገልጣላችሁ ማለት ነው። ይሄውና የኢትዮጵያ ባንዲራ ነው የተሰራ ማለት ነው። ያው አሁን ክዳኑን ነው እየሰራት ያሉት። ያምራላ እና ብቻ አላውቅም እንደ ጅል አብሬው አረሳ ነው ፎቶ የምነሳው። ምክንያቱም እኔ ሰው ላይ ትመኝ የነበረውን ሳይ የነበረውን ነገር ነው ዛሬ ላይ ራሴ ሰርቼ ለዚህ የበቁት ማለት ነው። እውነት አላውቅም ብቻ ራሴ ነኝ የሰራሁት እውነት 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 ማለት ነው። እና ቆይ ማን የደወለው ይመስለኛል ማን እንደሆነ እና ይሄ ነው መሶቡ ማለት ነው። አሁን የቀረኝ ክዳኑ ነው። ያው ክዳኑን እየሰፋሁት ነው ያለሁት። ቀጣይ ደግሞ ያው መሶቡ ይሰፋል፣ ግን ደግሞ አይሸጥም እና ብቻ አላውቅም። በጣም ነው እንትን ያልኩት በራሴ የተደሰትኩት። እንዲህ አይነት ባለሙያ ነኝ እንደዚህ አይነት ማለት ነው። እና እናንተም እችላለሁ ብላችሁ ብታስቡና ብትሰሩ ባለሙያ ትሆናላችሁ። ለማንኛውም ለዛሬ የነበረን ቆይታ ይሄን ይመስላል። ያው ክዳኑ ሲያልቅ ደግሞ አሳያችኋለሁ። እሺ፣ በቀጣይ ማለት ነው። ለማንኛውም መልካም ጊዜና መልካም ቆይታ ይሆንላችሁ። ደግሞ በርቺ ጎበዝ በሉ። የምትሳደቡ ደግሞ እንዳትሳደቡ እሺ፣ ነውር ነው። ለማንኛውም መልካም ጊዜ ይሆንላችሁ። እኔ ልስራበት።
ኧረ አግባ፣ መልስ እንጠራለን። ላገባ ነው አይደል የምትለው እኮ ታዲያ።